በር ላይ ቆሞ አያስገባም። በደምብ ስሙልኝ። እኔ ሁል ጊዜ ለእናንተ የሚጮኸው ይጠቅማችኋል ነው፣ ይጠቅማችኋል ነው። ጳውሎስ ሲናገር እንዲህ አለ፣ በብዙ መገለጥ እንዳገለግል እናንተ ደግሞ ለእኔ ምን አድርጉልኝ? ጸልዩልኝ አለ። ስሙልኝ፣ እናንተ ካልጸለያችሁ መገለጥ ከመሬት ተቆፍሮ አይወጣም፣ ከሰማይ እንደ ዝናብ አይዘንብም። መገለጥም ትምህርትም ጸሎትም አገልግሎትም ብርታትም ችሎታ ሁሉ የሚመጣው ከምንድን ነው ካላችሁ ከእግዚአብሔር ቃል ውስጥ ነው። መጽሐፍ ቅዱስ ስናገር እውነተኛ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። በእግዚአብሔር መንፈስ የሚመሩ እነርሱ ይላል የእግዚአብሔር ልጆች ናቸው ይላል። ከዛ በኋላ ደግሞ የእግዚአብሔር ልጆች በእውነትና በመንፈስ እግዚአብሔርን ምን ያደርጋሉ? ያመልኩታል ይላል። አምልኮ ነቢያት እስከሚገቡ ድረስ የምናመልክበት አይደለም። ወይንም የ worship ን ደረጃን ለማስጠበቅ ሰባኪ እስከሚወጣ ድረስ mic ይዘን ከ keyboard ጋር የምንጨፍረው ጉዳይ አይደለም። አምልኮ ውስጥ ላይ እስራት ይፈታል። አምልኮ ውስጥ ላይ ፈውስ ይሆናል። አምልኮ ውስጥ ላይ አጋንንት ይወጣል። አምልኮ ውስጥ ላይ የተዘጋ ሁሉ ይከፈታል። አምልኮ ውስጥ ላይ ዘመናትን የቆየው ጥያቄ ይመለሳል። ጃንያናስከታ ዳዊት በገናውን በደረደረ ጊዜ ይላል ከሳኦል ክፉ መንፈስ ምን ሲሆን ነበር? ሲሸሽ ነበር፣ ይሸሻል ይላል። ምን ብለን እናስተምራቸው ለእናንተ? ዕብራውያን ምዕራፍ 5 ላይ ስንመለከት እናንተ ይላል ጠንካራ ምግብ ማብላት ሲገባችሁ አሁንም እንደገና እንደ ሕፃናቶች ገና ወተትን ትመኛላችሁን ይላል። እዚህ ጋር ያላችሁ እናንተ ሕፃናቶች አይደላችሁ። ዓላማ ያላችሁ፣ አጀንዳ ያላችሁ፣ መምራት የምትችሉ፣ ማገልገል የምትችሉ ሰዎች ናቸው። መግባትን መውጣትን ካወቃችሁ፣ መብላትን መጠጣትን ካወቃችሁ በእግዚአብሔር ሕልውና ውስጥ ላይ መኖር አለባችሁ። ኪያናስከተ እንደዚህ አይነት ንግግር ሰይጣን አይወድም። ምክንያቱም አናቱን ይቀጠቅጣል። ተናግሬያለሁ። አምልኮ የምርጫ ውጤት ነው እንጂ ወይንም የግዴታ ውጤት አይደለም። ሲያመልኩ ጳውሎስና ሲላስ እያመለኩ እያሉ እስራታቸው ምን ሆነ ይላል? ተበጣጠሰ። ከሌሊቱ ስንት ሰዓት? 9 ሰዓት። አደባባይ የእግዚአብሔር ነው። አዳራሽ የእግዚአብሔር ነው። ገበያ የእግዚአብሔር ነው። ለአምልኮ እዚህ ጋር አምልኩ ተብሎ የተፈቀደ የወጣ ደብዳቤ የለም። አምልኮ መስሪያ ቤት ላይ ይመለካል። መንግስት ላይ ይመለካል። ፓርላማ ውስጥ ላይ ይመለካል። የተኛም ጀግና ሊከለክለው የማይችል ጉዳይ ነው። ይህን ማወቅ አለባቸው። ግን ምን አይነት አምልኮ ነው በሕይወታችሁ ላይ የምታመልኩት? ስንት አይነት አምልኮ አለ በሚለው ዙሪያ ላይ።